ሶስተኛ ክፍል ላይ ፈተና የሆነው እዚህ ዱንያ ላይ አሁን ባለንበት ጊዜ ከ Europe የተቀዳው ይሄ day የሚባል ታሪክ ነው።
ከሰው ጋር ስትጣላ በምላሹ መጥፎ ነገር አታስብ። እቺ ዱንያ መጓጓዣ ጣቢያ ናት። ከዛም በላይ አጭር የጉዞ ጊዜያት ነው ያለን።
እናንተ ጋር ያለ መልካም ነገር በሙሉ ከአንድ አላህ ስብሓነሁ ወተዓላ ነው ይላል አላህ። በወጣትነት ዕድሜ አላህ መመለክን በጣም ይፈልጋል። ሳሊሖች ነበሩ ብሎ ማለት ይችላል አላህ። ተቅዮች ነበሩ ማለት ይችላል። ዓቢዶች ነበሩ ማለት ይችላል። ያለው ግን ምንድን ነው? إنهم فتية آمنوا بربهم وزدناهم هدى።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ ያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ኢቅራህ የሙስሊም ተማሪዎች ጀምአም ለዘንድሮ የ12ኛ ክፍል ተፈታኝ ተማሪዎች የሽኝት መርሃ ግብር አካሄደም። ኢቅራህ የሙስሊም ተማሪዎች ጀምአ በዘንድሮ ዓመት የ12ኛ ክፍል ዩኒቨርሲቲ መግቢያ ፈተና ወስደው ያጠናቀቁ የአየር ጤና ሁለተኛ ደረጃ ትምህርት ቤት ተማሪዎችን የከፍታ ስንቅ በሚል ርዕስ ሐምሌ 20 2016 ዓመተ ልደት ደማቅ የሽኝት መርሃ ግብር አካሂዷል።
የአየር ጤና ሁለተኛ ደረጃና መሰናዶ ትምህርት ቤት ሙስሊም ተማሪዎች ጀምዓ ወይም ህብረት ከተመሰረተ ዛሬ ላይ 13 14 ዓመታትን አስቆጥሯል። ጅማሬውን ከዛሬ 14 ዓመታት በፊት አድርጎ እንዲህ እንዲህ እያለ ደግሞ ዛሬ ላይ ደርሷል። ዛሬ ላይ ግን ሲደርስ ብዙ ለውጦችን ብዙ ሂደቶችን ቀይሯል። ኢቅራ ጀምዓ ማለት ነው። ሁኔታዎች ሁሌ እንዳሉ አይቀጥሉም። ከጊዜ ጊዜ እየተለዋወጡ ይመጣሉ። በዛው ልክ ፈተናዎች ይበረታሉ። ችግሮች በዛው ልክ እየሰፉ ነው የሚሉት ሁሌም። ስለዚህ እንደ ሙስሊም በዛ ልክ መዘጋጀት ይኖርብናል። ችግሮችን ለመጋፈጥ፣ የሚፈጠሩ ጫናዎችን ለመከላከል ሙስሊሙ መደራጀት እንዳለበት ኢቅራ ጀማ አምኗል በትክክል። ያንንም ስለተገነዘበ ኢቅራ ጀማ አየር ጤና ትምህርት ቤት ላይ ሙስሊም ተማሪዎች ህብረትን ፈጥሮ በብዙ ዘርፎች ሲንቀሳቀስ ቆይቷል። በውስጡ አምስት አካባቢ ዘርፎች አሉት። አካዳሚክ ዘርፍ፣ ዳዕዋ ዘርፍ፣ ማህበራዊ፣ የተለያዩ ዘርፎች አሉት በውስጡ። በእነዚህ ዘርፎች ትምህርት ቤት ውስጥ ተደራሽ ይሆናል። እንዲሁም ከትምህርት ቤት ውጭ ባሉ ደግሞ የአካባቢ ማህበረሰቦች ላይ ተደራሽነቱን አስፍቶ የሚሰራ ጀማዓ ነው። ዛሬ የተገናኘንበት የከፍታ ስንቅ የሚል ፕሮግራም አምና 2015 ላይ ጅማሩን አድርጎ ዛሬ የከፍታ ስንቅ 2 በሚል ተዘጋጅቷል። የዚህ ፕሮግራምን ዓላማ ያልተረዱ ሰዎች ብዙ ጊዜ ትችቶችን ያቀርባሉ፣ ብዙ ሀሳቦችን ይሰነዝራሉ። ነገር ግን ዛሬ እዚህ ጋር የመጣ ነው ይህን ሀሳብ ግልጽ ለማድረግና ከዓላማው አንጻር እንዴት ያስኬዳል የሚለውን ለማስገንዘብ ነው። በትምህርት ቤት ቆይታችን ላይ ብዙ እርከኖችን እናልፋለን። KG 3 የመጀመሪያው የህይወታችን የመመረቅ ጅማሮ ነው። የእናታችንን ምርቃት ከዛ ነው የሚጀምረው። እናቶች በደስታ የሚዋጡበት ትልቁ ጊዜ የመጀመሪያ የህይወታችን ምርቃት የሆነው የ KG 3 ምርቃት ነው። ከዛ አልፈን ትልቁ የሚያስጨንቀው የተማሪዎች ጊዜ የስምንተኛ ክፍል ሚኒስትሪ ውጤት ነው። እሱን አልፈን ደግሞ የምንገባው የ high school time ነው። High school life ተብሎ ይጠራል። High school life ላይ በጣም ሁኔታዎች ይቀያየራሉ። አንደኛ ከራሳችን ነው፣ ሁለተኛ environment በጣም የተቀያየረ ነው። እነዛን ነገሮች ምን መሰሏችሁ? High school life ላይ ወጣቶች የሚገቡት በ fire age እድሜያቸው ነው ወደ ትምህርት ቤት የሚገቡት። አንድ አይነት ኤጅ ላይ ነው ያሉት። ሀሳባቸው ተመሳሳይ ነው። ፍላጎታቸው ብዙውን ጊዜ ወደ መጥፎ ዝንባሌ የሚያዘነብል ነው። እነዚህ ወጣቶች ሲገናኙ ጥሩ ነገር አይፈጠርም ሁሌ። ስለዚህ ይህን ነገር ለማስቀረት ትምህርት ቤት ውስጥ ከትምህርት ጊዜ ውጪ ባለው ሰዓት ስለ ሸሪዓ፣ ስለ ሃይማኖታቸው የሚያስታውሳቸው ነገር ግድ ይላል።
ያም ስለሆነ ጀማዎች ይመሰረታሉ፣ በዚህ ልክ ይቋቋማሉ። ከዛ በኋላ ደግሞ high school life መዝጊያው ደግሞ አሁን ባለንበት ጊዜ የ entrance exam ነው። አሁን ላይ እንደ በፊቱ ቀላል አይደለም፣ በጣም ብርቱ ነው። እንደማንም እንደምንም ማለፍም ከብዷል። ስለዚህ ይሄ ትልቅ ጊዜ ነው። ይህንን ማለፍ ስኬት ነው። Because ሁሉም ሰው በጥረቱና በአቅሙ ብቻ ነው ሊያልፍ የሚችለው። ስለዚህ ይህንን አልፈው ሲመጡ ተማሪዎች የተለያዩ መዝናኛዎችን ይፈልጋሉ፣ መለያዎችን ይፈልጋሉ፣ አብረው get together የሚያደርጉበትን ነገር ይፈልጋሉ ተማሪዎች። ይህን ፍለጋ ብዙ ወጣቶች፣ ወንድና ሴት ወጣቶች ወዳልተገባ ሁኔታ ይሄዳሉ። አንደኛው 12ኛ ክፍል ላይ ፈተና የሆነው እዚህ ዱንያ ላይ አሁን ባለንበት ጊዜ ከ Europe የተቀዳው ይሄ day የሚባል ታሪክ ነው። ወላሂ በጣም አስቸጋሪ ነገር ብሎ ማለት አሁን ላሉ ተማሪዎች ይሄ day የሚባል ፕሮግራም ነው። ዓላማው አይታወቅም፣ ምኑም አይታወቅም። አንዴ water day፣ አንዴ club day የማይባል ነገር የለም። Fruit day፣ ስራ ፈት የሆነ ዓላማ የሌለው ስራ። እነዚህ ዓላማቸው ምንድን ነው? መሄጃቸው just fun ለመፍጠር ነው፣ ደስታን ለመፍጠር ነው። ነገር ግን ከዛ ያለፈ መዘዛቸው በጣም የከፋ ነው። ኢኽቲላጣቸው፣ ይሄ የአቻ ግፊቱ፣ የተቃራኒ ጾታ ፍላጎቱ በጣም በሚበረታበት ወቅት እነዚህን ፕሮግራሞች ማዘጋጀት በጣም አስቸጋሪ ነው። ያህን ለመከላከል ዛሬ እኛ የከፍታ ስንቅ የሚል ፕሮግራም በቁጥር 2 ይዘን መጥተናል። ሌሎች ትምህርት ቤቶች ላይ እነዚህ ፕሮግራሞች የሚዘጋጁት እንዴት መሰላችሁ? Prom night የሚባል ፕሮግራም ይዘጋጃል። ስሙ graduation ነው። የላይ ስሙ graduation ይባላል። ምርቃት ተብሎ የሚዘጋጀው ወላጆች ልጆቻቸውን አምነው ነው የሚልኩት። የሚዘጋጀው ትላልቅ ሆቴሎች ላይ ነው። እነዚህ ፕሮግራሞች ስካይላይት፣ ሸራተን፣ ሂልተን እነዚህ ትላልቅ ሆቴሎች ላይ ነው የሚዘጋጀው። ፕሮግራሞቹ ላይ ወላጆች እንዲታደሙ ይደረጋሉ። ግን ወላጆች የሚታደሙት እስከ ስንት ሰዓት ነው? እስከ 11 ሰዓት ባለው ጊዜ ውስጥ ወላጆች ታድመው እንዲጨርሱ ነው የሚደረገው። የቀረው ፕሮግራም የወጣቶችና የተማሪዎች ብቻ ነው። Prom night ተብሎ የምሽት ፕሮግራም ይዘጋጃል። ይሄ የምላችሁ ይሄ እኛ ያዘጋጀነው graduation ፕሮግራም ነው። ሌሎች ቦታዎች ላይ እንዴት እንደሚካሄድ በዚህ መልክ ከተዘጋጀ በኋላ ወላጆች ፕሮግራም ከታደሙ በኋላ፣ ሰላማዊ የሆነ ፕሮግራም ከታደሙ በኋላ ወላጆች ለቀው እንዲወጡ ይደረጋል። ጊዜው ለወጣቶች ብቻ ይለቀቃል። ኸምሩ አለ፣ ጭፈራው፣ everything በጣም አስቸጋሪ የሆነ ሰዓት ማለት ነው። ስለዚህ ይሄን ለመከላከል መዘጋጀቱ ካልቀረ ሙስሊም ወጣቶች ወደዛ ከሚሄዱ ምቹ በሆነ environment ሐላልና ሐራምን ሊለይ በሚችል መልኩ፣ ኢኽቲላጥን መከላከል በሚችል መልኩ፣ ሸሪዓን በማይቃረንና በማይጋጭ መልኩ ይህን ፕሮግራም እንደ ኢስላም ማዘጋጀት አለብን ብለን አሰብን። ከዛ በፊት የወሰድናቸው መፍትሄዎች ነበሩ። Like ዳዕዋ ፕሮግራም ማዘጋጀት፣ pamphlet ኦችን መበተን፣ even Islamic ሚዲያዎች ላይ ጭምር በኡስታዞች ሙሐደራ እስከ ማስተላለፍ ደርሰናል። እነዛ ነገሮች ተጽዕኗቸው እምብዛም ሳይሆን ሲቀር ያለውን አማራጭ መጠቀምና ሙስሊሙን ኡማ ሐላል ወደሆነው መንገድ ማምጣት ስለሆነ እነዚህ ፕሮግራሞች ማዘጋጀት ታስቧል።
ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ዛሬ ሶስት ነጥቦችን ልነግራችሁ እፈልጋለሁ። አንደኛ፣ ከሰው ጋር ስትጣላ በምላሹ መጥፎ ነገር አታስብ። እቺ ዱንያ መጓጓዣ ጣቢያ ናት። ከዛም በላይ አጭር የጉዞ ጊዜያት ነው ያለን። የሰውንም ፈገግታ አትስረቅ፣ የሰውንም ልብ አትስበር። ምክንያቱም በቀብራችን ውስጥ ዱዓ የሚያደርግብን ሳይሆን የሚያደርግልን ነው የሚያስፈልገን። የፈለገ ያህል ደረጃ ከፍ ቢልም አፈር ውስጥ መግባት አይቀርም። ስለዚህ አሻራህም በቆንጆ ጸባይ ቀንባት። ወአሕሲን ከማ አሕሰነ አላሁ ኢለይክ። ሁለተኛ ወንድነት ወይም ስለ ጀግንነት ነው። ወንድነት ማለት አቅም ወይም ጉልበትን በማሳየት ሳይሆን ስለ ወንድነት በሰፊው ቁርአን ውስጥ ተብራርቷል። አንደኛ ውጫዊና ውስጣዊ ንጽህና የሚጠብቁ ናቸው።
فيه رجال يحبون أن يتطهرون። ሁለተኛ በችግር ጊዜ ኃላፊነትን የሚወስዱ ናቸው። وجاء رجل من أقصى المدينة يسعى። ሶስተኛ ቃላቸውን የሚጠብቁ ናቸው። رجال صدقوا ما عاهدوا الله عليه። አራተኛ እውነት ላይ የሚጸኑ እንዲሁም የሚናገሩ ናቸው። وقال فرعون يكتم إيمانه أتقتلون رجلا أن يقول ربي الله። አምስተኛ ፈተናዎችና አታላዮች በበዙበት ጊዜ እውነት ላይ የሚጸኑ ናቸው። رجال لا تلهيهم تجارة ولا بيع። ሶስተኛ ስለ ሰብር ነው። እቺ ዱንያ ኢብራሂም ወደ እሳት የተወረወረባት፣ ኑህ የታስተባበለባት፣ ሙሐመድ ሰለላሁ ዐለይሂ ወሰለም በድንጋይ የተወገሩባት። ታዲያ አንተ ሁሉ ነገርህ አልጋ በአልጋ እንዲሆን ትጠብቃለህ? ስንት መከራዎች ገጥሞን አላህ አቅሎልን አልተደሰትንምን? ስንት ጉዳዮች እንደ ተራራ ጎስቦብን በራህማን እዝነት አልተወጣነውም? እቺ ዱንያ ላይ ቀድራችን ተጽፎባታል። እቺን ዱንያ በትዕግስት ከያዝካት ውብ ትሆንላለች። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
أعوذ بالله من الشيطان الرجيم. ولقد آتيناك سبعا من المثاني والقرآن العظيم. لا تمدن عينيك إلى ما متعنا به أزواجا منهم ولا تحزن عليهم واخفض جناحك للمؤمنين وقل إني أنا النذير المبين. كما أنزلنا على المقتصمين الذين جعلوا القرآن عضين فوربك لنسألنهم أجمعين عما كانوا يعملون. فاصدع بما تؤمر وأعرض عن المشركين إنا كفيناك المستهزئين. الذين يجعلون مع الله إلها آخر فسوف يعلمون. ولقد نعلم أنك يضيق صدرك بما يقولون فسبح بحمد ربك وكن من الساجدين واعبد ربك حتى يأتيك اليقين.
በዝግጅቱ ላይ የኮልፌ ቀራኒዮ ክፍለ ከተማ የወረዳ 4 መጅሊስ አመራሮችና ኡስታዞች፣ የተማሪ ወላጆች እንዲሁም ተማሪዎች የተገኙ ሲሆን ይህን መሰል ዝግጅቶች በተለያዩ ቦታዎች ከሸሪዓ መርህ ውጭ የሚደረጉ ዝግጅቶችን የሚያስቀሩና ወጣቶች ለእምነታቸው ልዩ ትኩረት እንዲሰጡ የጎላ ሚና አላቸውም ተብሏል። በመድረኩ የተለያዩ ተጋባዥ እንግዶች ንግግር ያደረጉ ሲሆን ኡስታዝ መሐመድ ፈረጅ ወጣቶች ከኢስላም መስመር ሳይወጡ ዓላማቸውን ማሳካት እንደሚችሉ ዳዋ አድርገዋል።
ከሁሉ አስቀድሜ ለዚህ ፕሮግራም መሳካት ለቀደረልን አላህ ስብሓነሁ ወተዓላ ወደር የሌለው ምስጋና የተገባው ይሁን። አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን በሏ። ወማ ቢኩም ሚን ኒዕመቲን ፈሚን አላህ። እናንተ ጋር ያለ መልካም ነገር በሙሉ ከአንድ አላህ ስብሓነሁ ወተዓላ ነው ይላል አላህ። በተለይ ተማሪዎች 12ኛ የጨረሳችሁ ለዚህ መብቃት የአላህ እገዛ ነው፣ የአላህ ውሳኔ ነው፣ የአላህ ተውፊቅ ነውና ተማሪዎችም አላህን ልታመሰግኑ ይገባል። እንዲሁም ወላጆችም ለዚህ ላደረሳችሁ አላህ ላቅ ያለ በዛ ያለ ምስጋና ልታቀርቡ ይገባል። አልሐምዱሊላህ ረብል ዓለሚን አላላችሁ? አልሐምዱሊላህ ረብል ዓለሚን አላችሁ እንዴ? አመስግናችኋል አላህ። አልሐምዱሊላህ ረብል ዓለሚን። አላህ ቢመሰገን ቢመሰገን አያልቅም እሱ የሚመሰገንበት ነገር፣ ምስጋናውም አይጠገብምና ደግመን ደጋግመን እንድናመሰግን እጠይቃለሁ። አላህን ካመሰገንኩኝ በኋላ ይህ ፕሮግራም በዚህ መልኩ እንዲከናወን ሐሳብ ያቀረባችሁ ተማሪዎች፣ ሐሳቡን የደገፋችሁ ተማሪዎች፣ ይህን ፕሮግራም ስፖንሰር ያደረጋችሁ አካላት ጀዛኩሙላህ ኸይረን፣ አላህ ይቀበላችሁ፣ አላህ ይውደዳችሁ። ምክንያቱም ይህ ፕሮግራም የወጣቶች ፕሮግራም ነው። ከወጣቶችም ደግሞ 12ኛ ክፍል የጨረሱ ተማሪዎች ፕሮግራም ነው። ነፍስያና ሸይጣን እጅግ አድርገው ሊቀልዱበት፣ ሊጫወቱበት፣ ሊያጨማልቁት የሚችሉት የነበረ ፕሮግራም። ምንም ወጣት ብንሆንም በነፍስያ አንሸነፍም፣ አንደለልም። ምንም የ12ኛ ክፍል ጨርሰናል ብንልም ሌሎች ሙስሊም ያልሆኑ አካሎች እንበል ወይም ሙስሊም ሆኖም ቢሆን አላህ በከለከለው መንገድ ሸይጣንን ነፍስያ በሚፈልጉት መንገድ ካልሆነ በስተቀር እንደዚህ አይነት አላህ የሚወደው መላይካዎች የሚታደሙበት የሆነን ፕሮግራም እምቢ ብለው የሄዱ አካሎች አሉ። እናንተ ግን አላህን ፈርታችሁ አኼራ ይበልጥብናል ብላችሁ እስላማዊ አዳብን ስርዓትን የጠበቀ ፕሮግራም በማዘጋጀታችሁ ጀዛኩሙላህ ኸይረን ልትባሉ ይገባል። አላህ ይቀበላችሁ፣ አላህ ይቀበላችሁ። በዚህ አቋማችሁ አላህ ጽናቱን አላህ ይስጣችሁ እያልኩኝ የእቅራ ጀማ መልእክት አስተላልፋለሁ። ለእቅራ ጀማ፣ እቅራ ጀማ ማለት የአየር ጤና ያለው high school ትምህርት ቤት ሙስሊም ተማሪዎች የሚያንቀሳቅሱት ያሉበት ጀማ ነው። ይህ ጀማ ከጊዜ ወደ ጊዜ እየተጠናከረ የመጣ ጀማ ነው እና ይህን ጀማ በአመራር ደረጃ ሲመሩ የነበሩ ተማሪዎች 12ኛ ክፍል አሁን የተፈተኑ ለቀው እየሄዱ ነው። ምናልባትም ይህ የእነሱ ሽኝትም ሊሆን ይችላል። ለቀው ሲሄዱ ሌሎች እየተተካችሁ ነው። 11ኛ ላይ ያላችሁ ወይም 10 ወይም 9 ላይ ያላችሁ እየተካችሁ ነውና ኩኑ ኸይረ ኸለፊን ሊኸይሪ ሰለፊን፣ ከእናንተ በፊት ለነበሩ መልካም የጀማው አመራሮች እናንተ ከነሱ የበለጠ መልካም ተተኪዎች ልትሆኑ ይገባል። ይህ ከእናንተ ይጠበቃል። ከዚህ ቀደም እቅራን ጀማ ሲመሩ የነበሩ አመራሮች፣ ተማሪ አመራሮች ይሰሩት የነበረውን መልካም ነገርን እናንተም ቀጠላችሁበት፣ አሻሽላችሁ ደካማ ጎን መቼም ሰው ነውና ሰው ናቸውና ሰው ደካማ ጎን አያጣም። ደካማ ጎናቸውን አርማችሁ በተሻለ ከዚህ ቀደም ከነበረው በተሻለ በበለጠ ወደፊት እንዲራመድ የተሻለ ተማሪው በትምህርቱ የሚጠናከርበት፣ በዲኑ እውቀት ጠንካራ የሚሆንበት፣ ዲኑን በመተግበር ጸባዩን፣ አኽላቁን፣ ስነ ምግባሩን በማሻሻል ጥሩ ለውጥ የሚታይበት ተማሪ እንዲሆን ታደርጉ ዘንድ ጠበቅ ያለ አደራ እላለሁ። ለእቅራ ጀማ ይህን መልእክት ካስተላለፍኩኝ ወጣትን የተመለከተ መልእክት ላስተላልፍ። ወጣት ማለት እናንተ ናችሁ። በዋናው በወጣትነት ጊዜ ያላችሁ። አላህ ስብሓነሁ ወተዓላ የሰውን ልጅ በሙሉ የፈጠረው አላህን ብቻ እንዲያመልክ ነው። ከሰው ልጅ ዕድሜ ውስጥ አላህ በጣም እንዲመለክ የሚፈልግበት የዕድሜ ክልል ቢኖር የወጣትነትን ዕድሜ ነው። በወጣትነት ዕድሜ አላህ መመለክን በጣም ይፈልጋል። ከወጣትነት በፊት የነበረው ደካማ ብሎ አላህ የገለጸው፣ ደካማ የነበራችሁበት ጊዜ ብሎ ነው የገለጸው። ከወጣትነት ዕድሜ በኋላ ያለውንም ወደ ድክመት የተመለሳችሁበት የዕድሜ ጊዜ ብሎ ነው የሚጠቅሰው አላህ። ጠንካራ ናችሁ ብሎ የጠቀሰው ዕድሜ የወጣትነትን ነው። ስለዚህ ይህን ዕድሜ ነው አላህ የሚፈልገው። ይህን የዕድሜ ክልልን ነው አላህ እኔ መመለክ አለብኝ የሚለው ይሄ ነው።
በቁርአን ውስጥ የተነገሩ መመሪያዎች በሙሉ መተግበር ያለባቸው በወጣትነት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የተናገሯቸው ሐዲሶች በሙሉ በሚባል መልኩ መተግበር ያለባቸው በወጣትነት ጊዜ ነው። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም የቅያማ ቀን ዓርሽ ጥላ ስር ከሚቀመጡ ሰዎች ውስጥ ሰባት ሰዎች በአንድ ንግግራቸው ዘረዘሩና አንደኛው ምን አሉ? ወሻቡን ነሸአ ፊ ዒባደቲላሂ ዐዘ ወጀል፣ አላህን እያመለከ ያደገ ወጣት አሉ። በዒባዳ ያደገ፣ በቁርአን ያደገ ወጣት ሻብ ሻብ ነው ያሉት። ቁርአን እኮ ሽማግሌዎችም ይቀራሉ፣ ሕፃናትም ይቀራሉ። ግን ወጣት አሉ። ወሻቡን ወጣት፣ የወጣትነት ጊዜውን ለቁርአን የሰጠ ወጣት። ወጣት ሴትም ትሁን ወንድ የወጣትነት ጊዜያችሁን መስጠት ያለባችሁ ለቁርአን ነው፣ ለሐዲስ ነው። በተለያየ የዳዕዋ ፕሮግራም ወይም እስላማዊ መጽሐፍት ላይ አን ዓብድላህ እብን ዓባስ ሲባል ሰምታችኋል ብዬ አስባለሁ። ዓብዱላህ ብን ዓባስ የሚባለው ሰሓቢ ረዲየላሁ አንሁ ረሱል ሰለላሁ ዐለይሂ ወሰለም ወደ አኼራ ሲሄዱ 13 ዓመቱ ነው። ከእናንተ ዕድሜ በታች ማለት ነው። በዚህ በ13 ዓመት ውስጥ ነው ብዙ ሺህ ሐዲሶችን የሸመደደው። ያነበበው አላልኩኝም። መማር ማንበብ ብቻ አይደለም፣ ሽምድድ ያደረገው። ቁርአን እንዳለ ሆኖ በብዙ ሺህ የሚቆጠሩ ሐዲሶችን ሸምድዷል። የዚህ ወጣት ሞዴል ነው መሆን ያለባችሁ። ወጣት በወጣትነቱ ነው ዓቂዳውን አጥብቆ መያዝ አለበት። አላህ የሚፈልገው ይሄን ነው። ልብ በሉ ወጣቶች፣ አላህ ስብሓነሁ ወተዓላ በቁርአን ውስጥ ሱረቱል ካህፍ የሚባል ርዕስ አለ፣ ምዕራፍ አለ። የዋሻው ምዕራፍ ይባላል። ስለማን ነው የሚናገረው? ስለ ወጣቶች ነው የሚናገረው። ዋሻው ራሱ ወጣቶችን የሚመለከት ነው። እነዚህ ወጣቶች አላህ በተለያየ ባህሪያቸው መግለጽ ይችላል ቁርአን ላይ። ግን ለኛ ለወጣቱ ሞዴል እንዲሆኑ፣ ለወጣቱ አርአያ እንዲሆኑ፣ እስከ የውመል ቂያማ የሚመጣ ወጣት የእነሱን አርአያ ሞዴል እንዲከተል ዘንድ ወጣትነታቸውን አጉልቶ ያቀረበልን። ሳሊሖች ነበሩ ብሎ ማለት ይችላል አላህ። ተቅዮች ነበሩ ማለት ይችላል። ዓቢዶች ነበሩ ማለት ይችላል። ያለው ግን ምንድን ነው? إنهم فتية آمنوا بربهم وزدناهم هدى። እነሱ እኮ ወጣቶች ነበሩ አለ አላህ። فتية ወጣቶች ነበሩ፣ ታዳጊዎች ነበሩ። በአላህ አመኑ፣ በእምነታቸውም ጸኑ። እኛም ጠንካራና ቀጥተኛውን መንገድ መራናቸው ይላል አላህ ስብሓነሁ ወተዓላ። ከወጣት የሚጠበቀው ሱረቱል ካህፍ ላይ ያሉት ወጣቶች ለእምነታቸው፣ ለዲናቸው፣ ለተፈጠሩለት ማንነት የከፈሉትን አይነት መስዋዕትነት የሚከፍል ወጣትን ነው አላህ የሚፈልገው። በአላህ ላይ ማያሻርክ፣ ሽርክን የሚጠላ የሚጠየፍ፣ ሽርክን የሚጠነቀቅ የሚያስጠነቅቅ፣ ሱረቱል ካህፍ ላይ እንዳሉ ወጣቶች ለተውሂድ ሲባል መስዋዕትነት የሚከፍል ወጣት ነው አላህ የሚፈልገው።
አጠር ያለ ግጥም ነው የማቀርብላችሁ። ግጥሙም ያው ወጣቶች ስለሆናችሁ እናንተን ይመለከታል። ከዲኑ ጋር የተያያዘ አጠር ያለ በአረብኛና በአማርኛ ግጥም ነው የማወራው። ኢንሻአላህ። ቢስሚላህ ወዐላ በረከቲላህ ነብዳ። የሙስሊም ወጣቶች አላችሁ፣ የሙስሊም ወንዶች አላችሁ፣ የሙስሊም ሴቶች አላችሁ፣ የሙስሊም አንበሶች አላችሁ፣ አለን በሉ አላችሁ። ወንዶች በተክቢራ ሴቶችም እንዲሁ አላችሁ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። من أين أبدأ والحديث غرام والشعر يقصد والكلام كلام. من أين أبدأ في مدح الرجال لا الشعر ينصفهم ولا الأقلام.
لا الشعر يقصدهم ولا الأقلام. الدنيا ثلاثة أيام، الأمس عشناه ولن يعود، واليوم نعيشه ولن يدوم، والغد لا ندري أين سنكون. أعقل الناس من ترك الدنيا قبل أن تتركه، وأنار قبره قبل أن يسكنه، وأرضى ربه قبل أن يلقاه. ومضى الرجال إلى جوار الله في دار الخلود، لم يرتضوا عيش الدلالة إنهم نعم الجنود. قد حاربوا ظلم العدا، قد حاربوا ظلم العدا، وقفوا كماة وأسود. هم زمجروا في الساح صالوا، زلزلوا مثل الرعود. منهم الليث الذي رضع الرجولة والصمود، أقسم المقدام ثأرا أمتي سوف أعود. የኻሊድ ልጆች አላችሁ፣ የኸዲጃ ልጆች አላችሁ፣ ኸዲጃ ቢንት ኹወይሊድ። የሐምዛ ልጆች አላችሁ፣ ሐምዛ አንበሳው። የሱመያ ልጆች አላችሁ፣ ሱመያ አርበኛዋ። የአቡበከር ልጆች አላችሁ፣ አቡበከር እውነተኛው። የዓኢሻ ልጆች አላችሁ፣ የኡማው አዋቂ የኡማዋም አስተማሪ። የዑመር ልጆች አላችሁ፣ የሰው አንበሳ። የዑመር ልጆች አላችሁ፣ የሰው አንበሳ። የኻሊድ ልጆች አላችሁ፣ የአላህ ጎራዴ የተመዘዘው የተሳለውም ሰይፉ። የሐፍሳ ልጆች አላችሁ፣ የጀግናው ልጅ። የኢብኑ አባስ ልጆች አላችሁ፣ የኡማው አዋቂ የቁርአን ሊቅ ብሎም ጥልቅ አዋቂ። እሺ አለን አትሉ? ይሄን ሁሉ ሰጥቻችሁ አይ ታሳዝናላችሁ። እሺ ትልቁን ልስጣችሁ፣ ተቀበሉ። አለን በሉ ሁላችሁ ቀና ብላችሁ። የሙሐመድ ኡመቶች አላችሁ፣ የሙሐመድ ኡመቶች አላችሁ። ألا صلوا عليه። اللهم صل وسلم على محمد። የነዛ የወንዶቹ ልጆች ነን አላችሁ። የነዛ የአንበሶቹ ልጆች ነን አላችሁ። የነዛ የአርበኞቹ ልጆች ነን አላችሁ። አንገታችንን ቀና አድርገናል ድጋሚ ላንደፋ። በአላህ ፍቃድ በእነሱ መንገድ ላይ ተጉዘናል። ባርነትን ልንደፋ ድልን ለመጎናጸፍ በአንድነት ወጥተናል። እጅ ለእጅ ተያይዘን ወደፊት ልንገፋ፣ እጅ ለእጅ ተያይዘን ወደፊት መጥተናል። መጥፎ ነገርን ከመሃላችን ልናጠፋ ጥላቻን ወርውረን ቆመናል በጋራ። እኛ አንድ ነን፣ ማንም በመሃላችን አያወራ። ባርነትን ልንመልስ አንድ ሆነን ወደ መጣበት ወደ ነዛ ጎራ። እኛን አይደለም ያውቁታል ጎራዴያችንን በኡሁድ ዘመቻ ወቅት በበድር ጦርነት ላይ። ለዚህም ነው በቻሉት ልክ የሚዋጉ። ለእኛ ግን አለልን አንድ አላህ ከላይ። ወጣቶች ተነሱ፣ ሰበብ አድርሱ፣ የፈጣሪያችሁንም ቃል በስርዓት ተግብሩ። ምክንያቱም የእናንተ ማማር የኡማው ማማር ነውና፣ ምክንያቱም የእናንተ ድል የኡማው ድል ነውና። እስከ መች ድረስ በባርነት አንገታችንን ደፍተን ምንማረርበት? ተነስ፣ ጠንክር፣ የፈጣሪህን ትዕዛዝ ተግብር። وأعدوا لهم ما استطعتم من قوة ومن رباط الخيل። ተነሱ፣ ጠንክሩ፣ ተዘጋጁ እንበል አንድ ላይ በመሆን الله أكبر፣ الله أكبر በጋራ كبروا الله أكبر لا تهابوا الحاقدين إن في التكبير نصر هذا درب الصالحين። كبروا الله أكبر لا تهابوا الحاقدين إن في التكبير نصر هذا درب الصالحين. كبروا الله أكبر صيحة في كل حين يا طواغيت الزمان لن نهون ولن نهين، يا طواغيت الزمان لن نهون ولن نلين. كبروا الله أكبر ارفعوها ارفعوها باللواء فليعد للدين مجد أو ترق منا الدماء. كبروا الله أكبر ارفعوها باللواء فليعد للدين مجد أو ترق منا الدماء. كبروا الله أكبر أوصلوها للسماء إن نصر الدين قادم من دماء الأوفياء. يا معشر الشباب، قسما برب الكون من خلق الورى لن نستكين ولن نهين سنثأرا. نار الحروب تسعرت وتلهبت وقلوبنا من غيظها تتسعرا. دول النفاق تجمعت في حربنا ولسانهم نحن القوى لن نقهرا. قد أجمعوا بسلاحهم وعتادهم من كل فج متجبرا. قتلوا النساء ولم يراعوا حرمة، قتلوا الصغار وهذا أمر منكرا. يا معشر الشباب، يا أمة المليار، كم صاحت بنا أخت لنا من بينهم تستنصرا. هاتوا سلاحي لا بيانات ولا خطب ستجدي عند قوم كبرا. قوموا إلى جنات عدن إنها قد فتحت وتزينت بالعنبرا. أوما عقلتم آي ربي منزلا، من باع نفسا للإله قد اشترى. نحن الذين بايعنا محمدا على الجهاد ما بقينا أبدا. نحن الذين بايعنا محمدا على الجهاد فوق حبات الثرى. بعنا النفوس لأجل نصرة ديننا، ما خاب شعب في الوغى قد كبرا، ما خاب شعب في الوغى قد كبرا. فنحن خير أمة أخرجت للناس، ونحن الذين بايعوا محمدا على الجهاد ما بقينا أبدا، ونحن الذين بايعوا محمدا على الجهاد ما بقينا أبدا. لن تركع أمة قائدها النبي محمد، لن تركع أمة قائدها النبي محمد، لن تركع أمة قائدها النبي محمد.
ኢቅራ ጀማዓ ከ10 ዓመት በላይ የተለያዩ ተግባራትን ሲያከናውን የቆየ ጀማዓ መሆኑ የተገለጸ ሲሆን፣ የ12ኛ ክፍል ተማሪዎች የሽኝትና የመዝጊያ መርሃ ግብር ሲያካሂድ ይህ ለሁለተኛ ጊዜ መሆኑ ተገልጿል። በዝግጅቱ ማጠቃለያ መርሃ ግብርም ይህ ዝግጅት እንዲሳካ የተለያየ አስተዋጽኦ ላደረጉ ተቋማትና ግለሰቦች የእውቅና የምስክር ወረቀት ሽልማት ተበርክቶላቸዋል። ሀሩን ሚዲያ በቦታው በመገኘት ያጠናቀረው ልዩ ዝግጅት ይህን ይመስል ነበር። ስለተከታተላችሁን አብራችሁን ስለነበራችሁ ምስጋናችን እናቀረብን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።